ታውቃላችሁ ግን እንዲህ አይነት ነገር አሁን ስንቶቻችሁ ይገባቸዋል? ሰው መርዳት፣ ሰው ማገዝ፣ የተራበን መርዳት፣ ቤተ ክርስቲያንን ማገዝ ስንቶቻችን ግን ይገባናል? እናውቃለን እንዲህ አይነት ነገር?
ብዙ ጊዜ ሞክረናል፣ ግን ያቺ ሴትዮ ትወደዋለች።
እሷ ማናት?
እሱ ይጥራ፣ እኛ አንጠራ።
ያቺ ሴትዮ ማናት?
እሱ ይጥራ፣ እኛ አንጠራ።
አስተካክሎ እንኳን ስሟን በማይጠራው መሀይም ውስጥ ሕይወት አላት ድንግል ማርያም። ታውቃላችሁ፣ ክብሯን የማያውቀው ሁሉ እንኳን ዓይኗን አይቶ ከወደዳት በዚህ ሰው ሕይወት ውስጥ ትልቅ ክብር አላት ድንግል ማርያም። መስተፋቅር ነው ያልከኝ ምንድን ነው? ምን አድርግ ነው የተባልከው?
ምንም ሰው እንዳይበረክትላት፣ ምንም ጓደኛ እንዳይወጣላት። አሁን ለራሱ መጫት ነች።
መጫት ናት።
Wow! አዎ፣ እሱንም ጥሎ እንዲጠፋ አደረግነው።
ማን ነው እሱ? እሱ ማን ነው?
የልጁ አባት ነው።
አይገርምም? እሱም ራሱን ሲችል ወደ እመቤታችን ነው የሮጠው። ራሱን ሲያውቅ ይኸው ሂዶ ወደቀ ፊቷ ላይ። አያችሁ፣ ወዳጅ ይኑራችሁ ክርስቲያኖች፣ ምን ይኑራችሁ? ቅዱሳንን ወዳጅ አድርጉ። ቢያንስ የተሰጣቸው ጸጋ ወደ አምላክ ያቀርባቸዋል። እግዚአብሔር ሆይ ማረኝ ማለት አለ። ምንድነው አንተ?
መታት።
ምን አድርግ ነው የተባልከው?
መሰብሰብ ብቻ ነው እኛ ስራችን።
ምን ማድረግ?
መሰብሰብ።
ምንድን ነው የምትሰበስቡት?
ልጁ ሰው ይወደዋል፣ ስራ ያውቅበታል። እሱ ይሰራል፣ እኛ በቃ ቀብር ብለን በሱ እንኖራለን።
ምን ሰላቢ ናችሁ?
አዎ፣ ብር መሰብሰብ ነው ልጁ። ከሀገርም አስወጣ ነው። ሀሳባችን አሳብደን ልንገለው ነበረ። እሱ ግን ከሀገር ወጣ። እዛ እንደውም ወዳጅ አፈራ፣ ብዙ ሰው ይወደዋል። ግን ልጁ አቃጠለን።
ምን እያለ?
ሰውን ይረዳል። በቃ እኛ ደግሞ አንፈልግም እንደዛ። እኛ ብቻ ነው መጠቀም።
ታውቃላችሁ ግን እንዲህ አይነት ነገር አሁን ስንቶቻችሁ ይገባቸዋል? ሰው መርዳት፣ ሰው ማገዝ፣ የተራበን መርዳት፣ ቤተ ክርስቲያንን ማገዝ ስንቶቻችን ግን ይገባናል? እናውቃለን እንዲህ አይነት ነገር? በእውነት እኔ አንዳንድ ጊዜ ማለት ነው በሚዲያ ላይ ወጥቼ መቼም የምስኪን ቤተ ክርስቲያን በዚህ ቤተ ክርስቲያን አማካኝነት ስለምን ወይም ደግሞ በነዲያን ስም ስለምን አንተ ሌባ ይልና ከስር ይጽፋል። አንተ ሌባ አጭበርባሪ፣ አንተ ሌባ ወንበዴ። ቅድም እለፈው አይደል ያለው መንፈሱ ምንድን ነው ያለው? እለፈው አይደል ያለው? እልፍ እላታለሁ፣ ያችን ስድብ እልፍ ቀስ ብዬ እልፍ እላታለሁ። በአካል መጥቶ እኮ እንደዛ አይናገርም። ምክንያቱም እሱም ሌባ ነዋ። እንዴት ብሎ ይነገራል? መልስ ይሰጠዋል። አሁን ሰው ሲረዳ ሰው ይቀናል። እርዱ፣ እግዚአብሔር ይረዳችኋል። ስጡ፣ በመጽሐፍ ላይ ተጽፏል፣ ይሰጣችኋል ይላል። በሉቃስ ወንጌል ላይ ተጽፏል። ስጡ ይሰጣችኋል። አያችሁ፣ የማይጠፋ መዝገብ በሰማይ አዘጋጁ። ስለዚህ ክርስቲያኖች እንስጥ፣ እንተጋገዝ፣ እንረዳዳ። አሁን እዚህ ቦታ ላይ የሚረዳ ሰው ነበረ፣ እዚህ ቦታ ላይ ማለት ነው። እኔ ከዚህ በፊት የአቅሜን አድርጌያለሁ። አሁን ግን ሳየው ራሱ በቃ ውስጤ ይታወካል፣ አዝናለሁ። እዚህ ቦታ ላይ የሚታገስ ሰው አለ። በእውነት እስኪ እንዲያው የክርስትናው ስሜት ያላችሁ የትኛው ነው ብላችሁ ጠይቁኝና እኔ ጠቁማችኋለሁ። በመካከላችሁ ላይ ተቀምጧል። ኧረ እኛ እናድርግ እንጂ ብዙ የሚደረግ እኮ አለ፣ ብዙ የሚሰራ አለ። መጸለይ ማገዝ ነው። ለቤተ ክርስቲያን መጸለይ ማገዝ ነው። ለካህናቱ መጸለይ ማገዝ ነው። ለሀገር መጸለይ ማገዝ ነው። መርዳት ነው።
የኛ ነው፣ እኛም ተቃጠል። ልጁ በሕፃንነቱ ተሰጥቶናል፣ የኛ ነው።
አመችሳ አለ።
አዎ፣ በሕፃንነቱ እኛንን አሳደግ ነው።
አመችሳ
አቃጠለን፣ አቃጠለን፣ ዘመናዊ ሆነ። አስሬ ባለማተቡ ነኝ እያለ አቃጠለን።
ባለማተቡ ነኝ ይላል።
አዎ ስጡን፣ ልጁ የኛ ነው።
ስሙ አጠቃላይ ባለማተቡ ነው የሚባለው።
አይደለም፣ ስንታየው ነው ግን ሮቤል ነኝ ባለማተቡ እያለ ያቃጥለናል ሁሌ።
ሮቤል ባለማተቡ ነኝ ይላል።
አዎ፣ እኛ ምን አገባን? ሲጀመር በሕፃንነቱ ተሰጥቶናል። እኛ ነን ያሳደግነው።
እና ታዲያ ባለማተብ አይደለም እንዴ? ይኸው ባለማተብ እኮ ነው።
አዎ፣ በደግነቱ ነው ያልቻልነው እኮ።
ባለማተብ ነው።
ልንገለው በጣም ብዙ ጊዜ ሞክረናል። ግን ያቺ ሴትዮ ትወደዋለች።
እሷ ማናት?
እሱ ይጥራ፣ እኛ አንጠራም።
ያቺ ሴትዮ ማናት?
እሱ ይጥራ፣ እኛ አንጠራም።
እና እሱ እኮ አይደለም ያቺ ሴትዮ ያለው፣ እናንተ ናችሁ ያቺ ሴትዮ ያላችሁ።
ሲያችሁት
የት አለች? ስሟ ማን ነው?
ማርያም፣ ማርያም።
ወይ ጉድ እናንተ! አያችሁ፣ አስተካክሎ እንኳን ስሟን በማይጠራው መሀይም ውስጥ ሕይወት አላት ድንግል ማርያም። ታውቃላችሁ፣ ክብሯን የማያውቀው ሁሉ እንኳን ዓይኗን አይቶ ከወደዳት በዚህ ሰው ሕይወት ውስጥ ትልቅ ክብር አላት ድንግል ማርያም። አሁን ማን ነው ያለው? ማርያም፣ ማርያም፣ እንቁ የሆነ ስም ማርያም። እስኪ ማርያም በሉ እስኪ። ይሄ ስም ይለያል። እኔ ግልጽ ልቀቅ፣ ጆሮ ልቀቅ፣ ልቀቅ፣ ጆሮን እሰር። ማርያም በሉ እስኪ ድገሙት። እናቶች ሲወልዱ ምንድን ነው የሚሉት? ማርያም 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 ይላል። የተጨነቀ ሰው፣ ያዘነ ሰው ማርያም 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 መብቱ ነው ይበል። ወዲያውኑ እቺ የነገስታት ንጉሥ የወለደችው፣ ከሴቶች ሁሉ ተለይታ የተባረከችው እሴት ቅድስተ ቅዱሳን ድንግል ማርያም ትመጣለች። ማርያም በል ብቻ አንተ ማርያም በል። በታምረ ማርያም መጽሐፍ ላይ አንድ ዲያቆን ነበረ፣ ቋንጃ ቆራጭ። ከቅዳሴ ወጥቶ ጫካ ላይ ተቀምጦ የጀር ወርቅ አድርገው የሚመጡትን ሴቶች እየቀማ ወርቁን እየሸጠ ይበላል። ዲያቆን እኮ ነው፣ የቤተ መቅደስ አገልጋይ ነው። ግን ምን ይላል? የኪዳነ ምሕረት ስዕል ፊት ተንበርክኮ ድንግል ማርያም እንዳታጋልጭኝ ይላል፣ ይጸልያል። ደግሞ እንደዚህ አድርጋችሁ ተጠቀሙ ማለት አይደለም። የሌባ ጸሎት አንዳንዱ ነው እንጂ የሚሰማው ላይሰማም ደግሞ ይችላል። ችግር ነው። ስለዚህ እጅግ በጣም ስለሚወዳት የድንግል ማርያም ስዕል አድኖ ከልቡ ላይ ተሳለ ይላል። ምኑ ላይ ተሳለ? ከልቡ ላይ ተሳለ እና ምን ይላታል? እባክሽን ንስሐ ሳልገባ እንዳልሞት እያለ ይጸልያል። በዚህ ሰዓት አንዳንድ ቀን ቀን ይጥልሃል፣ ቀን ይጥላል፣ ቀን ይዘነብላል። ዛሬ ቀኑ የኔ ነው፣ ጊዜው የኔ ነው ብለህ ያሰብክ ወላዲተ አምላክን ነገ በዳዴ ትሄዳለህ። እውነቱን ነው የምነግርህ እኔ ምንም የሚከሰት ነገር ስለሌለ።
ብር እንስጥ ለፈን መግደል ነው እንፈልገው ልጁ።
ሙስና ሙስና እዚህ ላይ ተጀመረ። ብር እንስጥህ ለፈን ልጁን መግደል ነው የምንፈልገው። አረ ጥሩ ነው። ብር ከሰጣችሁ ስንት ትሰጡኛላችሁ?
የፈለግከውን።
አረ
አዎ፣ እኛ ባሌዎች እኮ ነን፣ ባሌዎች ነን።
ባሌዎች?
አዎ።
ምንድን ነው ባሌዎች?
እዛ ነዋ የተሰራው።
አያችሁ፣ ብር ልስጥህና እለፈን እዚህ እንግደለው። አዎ፣ ትልቁ የዓለም ገዥ ማን ነው? ብር እኮ ነው አይደል እንዴ? ብር ነው። ወደ ቀደመው ነገራችን እንመለስና ይሄ ሰው ታዲያ ቀን መሸበት። አንድ ቀን ከመቅደሱ አገልግሎት ሲወጣ መንገድ ላይ ጠብቀው ሽፍቶች በተራው ቀጠቀጡት። ቢያረጉት ቅድም እናታችን ልጇ እንደተቀጠቀጠባት በጩቤ ማለት ነው። ቢያደርጉት ቢሰሩት ሰውየው ሊሞት አልቻለም። እንዴ አትሞትም እንዲህ አሉት። አይ እኔ ለድንግል ማርያም ቃል ገብቼላታለሁ አለ። አያችሁ፣ ድንግል ማርያም የዋሆችን ትወዳለች፣ ቅኖችን፣ ደጎችን፣ ቸሮችን ትወዳለች። ምንድን ነው የገባል? ንስሐ ሳልገባ ነፍሴ ከስጋዬ እንዳትለይ ብዬ ለምኛታለሁ አለ። ስለዚህ የምትሞተው እንዴት ነው? ቄስ ጥሩልኝ አለ። እነዚህ የምታዩቸው ለብሰው የተቀመጡ ንዑዳን ናቸው፣ እንቁ ናቸው። አይገርምም? እኛ ልንጠላቸው እንችላለን። ሸቀጣም ቄስ ልትል ትችላለህ፣ ትቀጣበታለህ። ግን ዋጋ በየቀኑ እንከፍላለን። የመቅደሱን አገልጋይ በተናገርን ቁጥር ስውር የሆነ ቅጣት ይገጥመናል። ስውር ደግሞ ቅጣቱ አጋንንት ያመጣው አይነት ቅጣት አይደለም። የሚገርማችሁ ብትለምን የማይፈታ፣ ደብተራ ቤት ብትሄድ የማይፈታ፣ ጠንቋይ ቤት ብታስጠነቁል የማይፈታ ቅጣት ነው። የእግዚአብሔር ጅራፍ አደገኛ ነው። ያው እኛ አንዳንድ ጊዜ ክብራችንን አናውቀውም። የመቅደሱ አገልጋዮች ነን። ከኛ የሚጠበቀውን ነገር አናውቀውም። እኛ ማድረግ የሚገባንን ነገር አናውቀውም እንጂ ስናውቀው፣ ተመልከቱ፣ ሰውና እግዚአብሔርን የማስታረቅ ጸጋ አለን። ማንና ማንን? ማንና ማንን? ሰውና እግዚአብሔርን አንድ ብቻቸውን አባታችን ማድረግ ይችላሉ። ዓለምን ማስታረቅ ይችላሉ። ስልጣን ነዋ። ስልጣን በሰማይና በምድር ለእኔ ተሰጥቶኛል። ይህን ስልጣን ደግሞ ለእናንተ ሰጣችኋለሁ። አባቴ የሰጠኝን ስልጣን ለእናንተ ሰጥቻችኋለሁ ነው ያላቸው። ተመልከቱ፣ ማቴዎስ 10 ላይ ስትመለከቱት ሐዋርያትን ጠራቸው፣ ሰበሰባቸውና ወደ ዓለም ሁሉ ሂዱ አላቸው። ወደ ዓለም ሁሉ ሂዱ፣ የታመሙትን ድውያንን ፈውሱ። ምን በሉ? ድውያንን ደዌን ፈውሱ፣ ሕሙማንን ፈውሱ፣ ሙት አንሱ፣ ጎባጣ አቅኑ አላቸው። አሁን ይህንን ማድረግ የሚችል አለ? ከእናንተ መካከል ይህን ማድረግ የሚችል አለ? በዱላም መትቶ በድንጋይም ቀጥቅጦ ማቃናት የሚችል አለ ወይ? እነዚህ ካህናት ግን ይችላሉ። ተሰጥቷል አለ። ከሰማይ የተሰጠውን ነገር እዚህ መንግስት መቀማት አይችልም። የሚገርማችሁ ነገር የታጠቀ ምናምን መቀማት አይችልም። ሽፍታም እንደ ቅድሙ እንደዚህ እንደ አልነው መቀማት አይችልም።
መጠበቅ የነበረብኝ ቀርፋፋ የሆነች ሴትዮ ይህ ሲል አድኖ የሚባለውን ጥላ እሱ አገኘና ኪስ ውስጥ አረገ። እሷ ናት ይዛ ነው የመጣችው።
ስነ ስርዓት ያዝ፣ አንተ ስነ ስርዓት ያዝ። ስነ ስርዓት እንዳይቆርጣት ቆርቆሮ ና፣ በኢየሱስ ክርስቶስ ስም ና ወደዚህ። አይዟችሁ ህሊናችሁን ወደዚህ ሰውዬ መጨረሻ እንሄድና፣ ስለዚህ ካህን መጣ። ካህኑ መጣና ንስሐውን ተቀበለው። ንስሐውን ተቀበለውና በል እንግዲህ እግዚአብሔር ይፍታ ሲለው ነፍሱ ከስጋው ተለየ። ከኔ ጋራ ናችሁ ነው? እዚህ አጋንንቱ የሚጮኸው ጋራ ናችሁ? ኧረ እባክህ እንደ መጥቶ ግልድው አለ እኮ። ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ስነ ስርዓት በቃ። ስለዚህ ካህኑ ንስሐውን ሲቀበለው እግዚአብሔር ይፍታ በሰራው በበደልከው እያወክ በድፍረት ሳታውቅ በስተት በሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ሲለው ካህኑ ቀጥቅጠው ቀጥቅጠው ጥለውት የነበረው ሰው ሞተ። ልቡን ከፍተው አዩት ይላል። ጠላት አንዳንድ ጊዜ ለትምህርት የሚያደርገው ነገር በጣም ይገርማል። ልቡን ከፍተው ሲያዩት የኪዳነ ምሕረት ስዕል ከልቡ ላይ እጇን ዘርግታ ልቡ ላይ ተስላለች። ምኑ ላይ ተስላለች? ልቡ ላይ ተስላለች። ፍቅር ማለት እንደዚህ ነው። ስለዚህ ይህንን ምስኪን ባለማተብ ደግሞ ድንግል ማርያም ትወደዋለች ማለት ነው። እስኪ እግዚአብሔርን አመስግኑለት። ምን ይሰማሃል? እስኪ ንገረኝ። ድንግል ማርያም እሱን ስለምትወደው ምን ይሰማሃል?
ቶ በእናት እኛ እኮ ሁሌ እዛ አረብ ሀገር ያሉት እዛ ቃጠላ ምናምን የሚባል ቦታ ሂድ እያሉት እዚህም ሂድ እያሉት መጨረሻ ላይ የሆነች ቀርፋፋ ሴትዮ መንገድ ላይ ስዕል አድኖ ጣለች። እሱ አገኘ ኪስ ውስጥ አረገ እንጂ እኛ በር ላይ ነበረ የምንጠብቀው። እሷ ናት ወደ ውስጥ እንድንገባ አረገችን። ኪስ ውስጥ ተሸክሞ ነው ያለው።
አንዳንድ ጊዜ ክርስቲያኖች የምንመስል ሰዎች አለን። ግን ስዕል አድኖ ወድቆ እያየ ነው ዘለ ነው የምንሄድ። ማተብ ወድቆ እያየን፣ መስቀል ወድቆ እያየን ዘለ ነው የምንሄድ ሰዎች አለን። ትርፉን አያችሁት? ሌላ ሰው የጣለውን ስዕል አንስቶ ሕይወቱን አተረፈ። መታደል ነው።
መታደል ነው። ትሄዳላችሁ፣ ትቆያላችሁ።
አረ ተቃጠልን፣ መሄድ ይሻለናል።
በል ከሆድ ውጣ፣ ከልብ ውጣ፣ ከሰውነት ውጣ። አፍ ላይ ትልብል ትልብል።
ብዙ ነን። ቆይ።
አመችሳ መውጣት አለብህ። የተቃጠላችሁ በአጠቃላይ አፍ ላይ ሁኑ። መሄድ የምትፈልጉት ሌሎቻችሁ ምንም ችግር እ
ሄደናል። በአብዛኛው ሁለት ነን የቀረ ነው።
በልሽ አፍ ላይ፣ አፍ ላይ በአየር ላይ ያለውን ሰራዊት ሳብ አስገባ። በአየር ላይ ያለውን ጥርስ ትምርክ በኪዳነ ምሕረት ስም ትምርክ። ይንከባለላል እንዴ? ምን ነክቶት ነው? በል እሺ፣ በአብ በወልድ በመንፈስ ቅዱስ ስልጣን በል።
በአብ በወልድ በመንፈስ ቅዱስ ስልጣን
ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
በድንግል ማርያም ስም
በድንግል ማርያም ስም ሁላችንም ለዘላለም ሲኦል ታስረናል።
ሁላችንም ለዘላለም ሲኦል ታስረናል። በቅዱስ ገብርኤል ስም
አልልም አልልም። እሱንም ሲረዳ ነበር።
አንዳንድ ጊዜ የኦሮሞ ልጆች እጅግ በጣም እድለኛ ናቸው። በእውነት ለምንድን ነው ሲባል ማንም የኦሮሞ ልጆችን እያቸው ማንም ትልልቆቹንም ትንንሾችንም ምን ይላሉ? ቅዱስ ገብርኤል ብለው ከማሉ አይዋሹምም፣ ክፉ ነገርም አያደርጉም። ስለዚህ በዚህ አማካኝነት ደግሞ እንዳለ ይወዳቸዋል። ማነው እሱም ይወዳቸው? ማነው ይወስዳቸው? ቅዱስ ገብርኤል ይወዳቸዋል። እስኪ እግዚአብሔርን አመስግኑት። እግዚአብሔር አብን ካሉ ውሸት የለም። እግዚአብሔር አብን ካለ ውሸት የለም። ስለዚህ ይሄ መታደል ነው አይደለም? ንገሩኝ እስኪ። መታደል ነው። በል በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም
ላንመለስ ለዘላለም
ላንመለስ ለዘላለም ሲኦል ታስረናል።
ሲኦል ታስረናል። ሶስት የጩና ልቀቅ ትልብል። እግዚአብሔር ገስጽ። አብ እኮ በጣም የሚገርም ነገር። እስኪ ዝም በል። አይገርምም? እሱም ራሱን ሲችል ወደ እመቤታችን ነው የሮጠው። ራሱን ሲያውቅ ይኸው ሂዶ ወደቀ ፊቷ ላይ። አያችሁ፣ ወዳጅ ይኑራችሁ ክርስቲያኖች። ምን ይኑራችሁ? ቅዱሳንን ወዳጅ አድርጉ። ቢያንስ የተሰጣቸው ጸጋ ወደ አምላክ ያቀርባቸዋል። ሄደ በቃ ወደ እመቤታችን። አባታችን እኮ አሉ፣ እሳቸውን እየገፋ ነው ሄደው። እንኳን ደስ ያለ ወንድም አለምዬ፣ አይዞህ በል። ይኸው ስዕሏን አውጥቶ እቅፍ። ይሄ በእውነት ተአምር ነው፣ ተአምር ነው፣ ተአምር ነው። እና በዛ በሚኖርበት ሀገር በስደት ሀገር ወንድሞቹን ጓደኞቹን ብዙ ሴቶችን ረድቷል። በዚያ አማካኝነት ድንግል ማርያም አልጣለችውም። የእግዚአብሔር ስም የተመሰገነ ይሁን። ምንድን ነህ አንተ? ምንድን ነህ?
መስተፋቅር ነኝ።
አረ የምን ስቃይ እንደ እማማን ይዘህ እንዴት ትሰቃያለህ? ይኸው ይህችን ይዘህ እንዴት
ከመሬት እኮ ነው ያገኘሁት።
ከየት ነው ያገኛት?
ከመሬት ቃጠላ ማርያም ጸበል ሆኜ አገኘኋት። የሆነ ቀን እዚህ መጥቼ ነበረ።
እሺ።
ከዛም በህልሜ ያሳየችኝ ተመልሼ መጣሁ ዛሬ።
ያው ፈውስ አገኘህ ዛሬ።
አዎ።
እንኳን ደስ ያለህ። አሁንም የተደበቀ ካለ ስደድ በደንብ።
ልጆች ናቸው፣ አረብ ሀገር ያሉ ልጆች። እኔ ችግር ላይ ነበርኩ በጣም ራሴን ለመግደልም ግን በቃ እየከለከለችኝ ነው እንጂ ብዙ ጊዜ እዛ ባህር ራሱ ወስዶኛል። አረብ ሀገር ከፎቅ ላይም ሊጥለኝ ነበረ። ግን በስመ አብ እሷ በቃ ፊት ለፊቴ ትመጣለች። በስመ አብ እኔ አላቅም። ግን አረብ ሀገር ያሉ ልጆች ናቸው እዚህ እንዲመጣ በ message እየነገሩኝ ሲጨንቀኝ እንደውም አጠፋው፣ ዋትስአፔንም ሁሉንም አጠፋው። ከዛን እሷን ኪሴ ውስጥ አድርጌ መጣሁ።
አሁን አመስግናቸው። አረብ ሀገር ያላችሁ ተባረኩ በላቸው።
አረ እግዚአብሔር ይስጣቸው።
ይኸው ድንግል ማርያም ሕይወቴን መለሰችው፣ እግዚአብሔር እናንተን ይጠብቃችሁ በላቸው።
አረ እኔ ምን እንደምል አላቅም። ብቻ ለእኔ የደረሰች እናቴ ለሁሉም ችግር ውስጥ ያሉት ትድረስ። ሌላ ምንም አልልም።
የእግዚአብሔር ሰላም ካንተ ጋር ይሁን። ጸሎት አድርግ። እሺ፣ አትጥፋ። እሺ፣ መስተፋቅር ነህ? መስተፋቅር ነው ያልከኝ ምንድን ነው?
አዎ።
ምን አድርግ ነው የተባልከው?
አዎ፣ ምንም ሰው እንዳይበረክትላት፣ ምንም ጓደኛ እንዳይወጣላት። አሁን ለራሱ መጫት ነች።
መጫት ናት።
Wow! አዎ፣ እሱንም ጥሎ እንዲጠፋ አደረግነው።
ማን ነው እሱ? እሱ ማን ነው?
የልጇ አባት ነው። ሰጠጥ አድርገን ይዘነው መጥተን ነበረ፣ ግን ተመልሶ እንዲሄድ አደረግነው። ገፋፋ ነዋ። ከሆነ ቄስ አገናኘ ነው። እሱንም ዋሽቶት እንዲቀር አረገነዋል። አሁን ብቻዋን ነው፣ ብቻዋን ነው የምትኖረው።
ቄሱ ጋር ያገናኘው ለምንድን ነው?
እንዲያስማማቸው አረ ነበር የፈለገችው። እሷ ግን ያልፈለግኩም፣ ምክንያቱም ከእኔ እንድትወጣልኝ አልፈለግኩም ነበር። 2012 ላይ ነበር ነው የገባሁት። ከዛ በኋላ ግን
ምንድነው አንተ 2012 የገባው ምንድነው?
የእናቷ ዛር ይረብሸናል። እናቷ ለራሱ ባይኗ አይኗን ታማ ነበር፣ ግን የእሷ ጸሎት ደግሞ ረበሸን ረበሸን።
አሁን ምን ምን ናቸው ውስጧ ላይ ያላችሁ? ምን ምን ናቸው? ምን ምን ናችሁ?
አይነ ጥላ፣ መተት፣ ድግምት፣ በቃ መስተፋቅር ነን በቃ።
በለው አይነ ጥላ፣ መተት፣ ድግምት፣ መስተፋ ይሄ ሁሉ ቤት ሰርቶ እዚህ ተቀምጧል። ይህን ሁሉ ሰራዊት ተሸክማ ትንገላታለች። እሺ።
ልጇ ቢጠባው እንዳናታ ጡጧን ዘግተነዋል። በቃ ዝግት ምንም የለም።
ማን ነው እንደዚህ የምታደርገው?
በቃ ልጇ ምንም ጡት እንዲጠባ አንፈልግም።
ማን ነው እንደዚህ የምታደርገው?
እኛ መተት ነዋ። ተኔ ትወልዳለች ስል ለሌላ ሰው ትወልዳለች። ለምን?
አቤት አውጣኝ እኮ ነው። አውጣኝ አውጣኝ በሉ ክርስቲያኖች፣ ከእንደዚህ አይነቱ ማት እንዲያወጣን አውጣኝ ብሎ መጸለይ ያስፈልጋል። ይሄ ቀላል ነገር እንዳይመስል። መያዝ በጣም ከባድ ነው። መያዝ መታሰር በጣም ከባድ ነው።
የተረገመች ጓደኛዋ ናት ዛሬ ያዋረደችን ይዛ መጣ። ለምን አባቷ ይዛ መጣች?
አዎ አትመጡም እንጂ እዚህ ቦታ ላይ ከመጣችሁ ታተርፋላችሁ። ምክንያቱም እዚህ ጋር ሚካኤል ነው ያለው። እዚህ ቅዱስ ገብርኤል፣ ቅዱስ ሚካኤል፣ አባ ሳሙኤል የዋልድባው ጻድቅ ነው ያለው። እዚህ ወላዲት አምላክ ነው ያለችው። እዚህ እንደምታያቸው እነዚህ ካህናቶች ሁልጊዜም እመሰክራለሁ ቅኖች ናቸው፣ ክፋት የሌለባቸው። ስንት ደብር ላይ አገልግሎት ዙረን አይተናል። ቄስ ካደመ ለነገሩ አንዳንድ ጊዜም ሲመጣባቸው በጣም ከባድ፣ ምንም ተመለስ ብትል አይቻልም። ግን እዚህ ላይ ወድቀው ቦታውም ጠባብ ስለሆነ ሕንፃው እንዲሰራላቸው ስለሚፈልጉ የመጣባቸውን መከራ ተቋቁመው ይጸልያሉ፣ እግዚኦ ይላሉ። ስለዚህ የዛ የጸሎታቸው ውጤት ደግሞ እዚህ ላይ የፈውስ አገልግሎቱ በቅዱስ ሚካኤል ተራዳይነት ይኸው ሰዎች እየዳኑ ነው ያሉት ማለት ነው። ኑ የትኛውም ቦታ ላይ ያላችሁ ነው። መንገዱ መጥፎ ነው አትበሉ። ወደዚህ በሚያስገባ ቦታ ላይ ፈልጋችሁ ወደዚህ መግባት የምትፈልጉትን መንገድ ፈልጋችሁ መምጣት አለባችሁ። ዘወትር አርብና ቅዳሜ አለ ፕሮግራም። በቃ ደስ ያለው እንደዚህ ተቀምጦ ፀሐዩን ተቋቁሞ ማዳመጥ አለበት። አባቶችም ታገሱ። ሰው ካልዳነ ስራ መስራት አይቻልም። በቃ እኔ አሁን አንዳንድ ጊዜ እሳቀቃለሁ፣ ረፈደባቸው እያልኩ እሳቀቃለሁ፣ እፈራለሁ። ድንገት ስራ ሊኖራቸው ይችላል። እዚህ ደሞዝም አስቸጋሪ ስለሆነ ማለት ነው። እና ግን በትዕግስት እንደዚህ ፀሐዩን ተቋቁመን መዳን አለብን። ምን ማለት አለብን? መዳን አለብን። ይዛ መጣች፣ ጓደኛዋ ይዛ መጣች።
አዎ።
ከሰውነት ውጣና ግንባር ላይ ተለበል ቧጥ ከሰውነት ተለበል፣ ከሆዷ ውጣ፣ ከጡጧ ጫፍ ላይ ውጣ፣ ተለበል ግንባር ላይ። ህፃኑ የት አለ? ነይ ይዘሽው ነይ። ትዕግስት ናት። ትዕግስትማ አገልጋይ አይደለች፣ ሐዋርያ እኮ ናት። ህፃኑ ላይ አለ። በዚህ ከህፃኑ ላይ አለ። ከህፃኑ ላይ
ስራችን ዋይ ሳይጥናኤል የሚባል ይውጣልኝ።
ና ና ተንበርከክ።
አታስባርኩት። አልፈልግም፣ አልፈልግም፣ አልፈልገውም።
ና ተነስ፣ ተነስ፣ ተንበርከክ። ህፃኑን ሳትነካ በአየር ላይ ከህፃኑ ላይ ተለበል አንሳ፣ ተለበል አንሳ፣ ሳትነካ ተለበል ሳብ፣ ሰብስብ፣ ሰራዊትን ሰብስብ፣ ግንባር ላይ ተለበል፣ አንድ እንዳይቀር በል ሰብስብ። አሁን ስንቶቻችን ስለዚህ ነገር እናውቃለን? አብዛኞቻችን ምንም የመናፍስቱ ጉዳይ እየገባን አይደለም። በል በኢየሱስ ክርስቶስ ስም በል፣ በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም እስክንሰናበት ግንባር ላይ ታስረ በድንግል ማርያም ስም፣
እስክንሰናበት ግንባር ላይ ታስረናል። በል ድንግል ማርያም ስም፣ በአባ ሳሙኤል ስም
በአባ ሳሙኤል ስም
እስክንሰናበት
እስክንሰናበት ግንባር ላይ ታስረናል።
ግንባር ላይ ታስረናል። በል ታስረሃል፣ ታስረሃል። እግዚአብሔር ዛሬም ዘወትርም ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ፍቅሯ ጣዕሟ በሕይወታችን ላይ ይደርብን። የታመሙትን ቅዱስ እግዚአብሔር ብሩክ እግዚአብሔር ይፈውስልን። የታሰሩትን በቸርነቱ ከእስራት ይፍታልን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሕዝበ ክርስቲያንን ይጠብቅልን። ቅድስት ቤተ ክርስቲያን የተጀመረችው ይቺ ሕንፃን ለፍጻሜ ያብቃልን። አባቶች ካህናቶችን እግዚአብሔር በአገልግሎት ያጽናልን። በስደት ሆነው ለዚህ ቤተ ክርስቲያን ገንዘባቸውን እያዋጡ የሚልኩትን በሰማያዊ እና በምድራዊ በረከት ይባርክልን። አሜን በሉ። እግዚአብሔር ሆይ ማረኝ ማለት አለ።